በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ 3 መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተምር ሪል ስቴት እናመሰግናለን ከኛ ጋር አብረው ለመስራት ስለመረጡ። ውድ መሃል ሚዲያ ቤተሰብ ሰላም ብያለሁ። በጣም ለረዥም ጊዜ ጠፍቻለሁ። ብዙዎች በውስጥ መስመር መልእክታችሁን እያስተላለፋችሁን ነበረው። በመጥፋቴ ስለተጨነቃችሁ ከልብ አመሰግናለሁ። ነገሮች ስላልተመቹ ነው live መግባት ያልቻልኩት። ለዚህ ይቅርታ ጠይቃለሁ። ሰላም መሆኔን በተወሰነ መልኩ ከቤት ውጪ በመሆኔና ስላልተመቻቸ እንጂ ምንም የደረሰው የጤናም የሌላም ችግር የለኝም። ይህንን ከይቅርታ ጋር ለመናገር እፈልጋለሁ። ከዚህ በኋላ በተቻለ መጠን በሰዓቱ እየመጣሁ መረጃዎችን ለማጋራት ስችል ደግሞ የእናንተንም ውይይት በር ለመክፈት ወደ ተለመደው ሰዓት ለመመለስ ጥረት አደርጋለሁ። ስለ ትዕግስታችሁ፣ ስለ ሀሳባችሁ፣ ስለ ጭንቀታችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ማለት እወዳለሁ። በዋናነት እንግዲህ ዛሬ ለመግባት ለመምጣት የተገደድኩት መኖሬን፣ ሰላም መሆኔን፣ ጤና መሆኔን ለመግለጽ ሲሆን በሌላ መልኩ ደግሞ አዲስም መረጃ በእጄ ስላለ እሱንም አጋርቻችሁ ለመውጣት ነው። በሚቀጥሉት ቀናት የውይይት ጊዜ በሰፊው እንደሚኖር ለማመላከት እወዳለሁ። በሁለት ነገር ብቻ ነው ሀሳቤን ገልጬ ዛሬ የምወጣው። የመጀመሪያው በአማራ ክልል የተጀመረው የህግ ማስከበር ዘመቻ ወደ ሌላ ምዕራፍ መሸጋገሩን ከአንዳንድ መረጃ ምንጮች የሰማን ያለነው። ይሄ በዚህ ላይ አዲስ መረጃ አግኝቻለሁ፣ እሱን አጋራችኋለሁ። ሌላኛው መረጃ እንግዲህ በኢትዮጵያ በተለይ እሬቻ ይከበራል። ከአመት አመት እሬቻ እየተከበረ በመጣ ቁጥር የሚደረገው ተቃውሞም ድጋፍም ትችትም አልቆምም። ከአመት አመት ድምቀቱም ይጨምራል፣ ጩኸቱም አብሮ ይጨምራል። የዚህ አመትን ሁኔታ በተመለከተ ትንሽ የሚለው ይኖረኛል። ወደ ሌላ መረጃ ሲሄድ በአዲስ አበባ አንዳንዶች እየተፈጸሙ ያሉ ስራዎችን ከብሔር ጋር ለማገናኘት ተሞከረበት ሂደት የከሸፈ መሆኑን ለማወቅ ችያለሁ። ብሔር አይደለም መሰረቱ፣ ሃይማኖት አይደለም መሰረቱ። መሰረቱ ወይ መጠርጠር ወይ በወንጀል ተሳትፎ መያዝ ነው። በተለይ ከበዓሉ ጋር በተያያዘ እንደምታስታውሱት ላለፉት 6 ዓመታት ትልልቅ ህዝባዊ በዓሎች በአዲስ አበባ ከተማም ይሁን በሌሎች የክልል ከተሞች ሲካሄዱ በጣም ስጋትም ነበረን። ያ ስጋት ከአመት ዓመት የቀነሰ ነበረው። ስጋቱ የሚመነጨው ከታጣቂ ኃይሎች ፍላጎት ነው። ታጣቂ ኃይሎች በሜዳ በሚዲያ ያደረጉት ሙከራ ውጤት ሳያመጣላቸው ሲቀር ከተሞችን የግጭት መናኸሪያ ለማድረግ፣ በተለይም ደግሞ ዋና መቀመጫ የሆነችውን ከተማ እንዲሁም ሌሎችም የክልሎች ዋና መቀመጫን በዓላትን በመጠቀም ረብሻ ለመፍጠር ይሞክራሉ። ያን ለማድረግ ለመከላከል ለማድረግ እነሱ በጣም ጥረት ያደርጋሉ። የአካባቢው ባለስልጣናትም የፌዴራልም የጸጥታ ኃይሎች ደግሞ ያ እንዳይከናወን፣ እንዲከሽፍ የበኩላቸውን ጥረት ያደርጋሉ ከህዝባቸው ጋር መተባበር። ከአመት አመት ያ እየተሳካ እንደመጣ ነው ያየነው። ምንም እንኳ በኢሬቻ፣ እንደ መስቀል፣ እንደ ጨምበላላ ያሉ ትልቅ በተለይ የአደባባይ በዓላት፣ ብዙ የህዝብ turnout ያለባቸው በዓላት እጅግ አስቸጋሪ ቢሆንም ለቁጥጥር፣ ምቹ ቢሆንም ለሽብር ለሚፈጥር ኃይል፣ ያ ነገር ሲሆን አላየንም። ያ ነገር ሲሆን አላየንም። ይሄ የህዝብና የጸጥታ አካል ጥምር እንዲሁም ህዝቡ በዓላትን የራሱ ማድረጉን የሚያሳይ ነው። ከቅርብ ዓመታት ወዲህ ግን ስጋቱም በጣም በጣም ጨምሯል፣ ቀንሷል። I mean ውጥረቱም ቀንሷል። ያልቀነሰው አንድ ነገር ያየሁት የሚዲያ ዘመቻ ነው። የሚዲያ ዘመቻ ነው። አመት አመት ሲመጣ ሁሌም የማይቀር ትንታኔ አለ፣ ጩኸት አለ። በተለይ ኢሬቻን በሚመለከት አንድ የሰለቸኝ ጩኸት አለ። እኔ ብዙ ጊዜ ኢሬቻ ሲመጣ በሃይማኖት በኩል ታኮ ትችት ለማቅረብ የሚሞክሩ አሉ። ፖለቲካዊ ፍላጎት ያላቸው፣ purely ሃይማኖታዊ ፍላጎት ያላቸው የሃይማኖት እምነታቸውን ማራመድ መብታቸው ይመስለኛል። የዛ ሃይማኖት ግዴታም ይመስለኛል። እሬቻ ለእኔ ኃጢአት ነው ብሎ የሚያምን ሃይማኖት ካለ መብቱ ይመስለኛል። ግን እሬቻ በመጣ ቁጥር አይደለም ጠላት ኃጢአት ነው ማለት ያለበት። ልክ ሌላው ነገር ኃጢአት ነው ብሎ እንደሚያስተምር እሬቻ ማክበር ለእኔ ኃጢአት ነው የሚል ካለ፣ መስቀል ማክበር ለእኔ ኃጢአት ነው የሚል ካለ፣ ጥምቀት ማክበር ለእኔ ኃጢአት ነው የሚል ካለ፣ ጨምበላላ ማክበር ለእኔ ኃጢአት ነው የሚል ወዘተረፈ መብቱ ነው። እሬቻ ላይ ግን በጣም ተለይቶ ይታያል። ይሄ ፖለቲካዊ ፍላጎት የተጫነው በፖለቲካ ቀለም የተቀባ ይመስለኛል። ምክንያቱም በዓል ባህል ሁሉም ብሔረሰብ ጋር አለ፣ ሁሉም ያከብራል። በሃይማኖት ደረጃ ተመሳሳይ መነጽር ሊኖር ይገባል ብዬ አምናለሁ። እሬቻን በምናይበት መነጽር ነው ሌሎችንም የህዝብ በዓላት ማየት ያለብን። ለሌላውም ተመሳሳይ tone ነው መስጠት ያለብን። ከዛ ካለፈ ግን የተለየ ጥላቻ አለ ማለት ነው፣ which is wrong። በተለይ በሃይማኖት አስታኮ ለሚመጡ ትክክል አይመስለኝም። ለእኔ ግን ትርጉሙ ሌላ ነው፣ ፖለቲካዊ ነው። Actually ኢዜማ መግለጫ አውጥቷል። በተለይ ፖለቲካዊ አታደርጉት፣ ለህዝቡ ተዉት ነው። በተወሰነ መልኩ እሬቻን ብቻ ነው ወይ የተመለከተው ኢዜማ እላለሁ። በመሪህ ደረጃ ትክክል ይመስለኛል። ይሄ ባህል የህዝብ ነው። መንግስት ማሳለጥ ነው እንጂ መንግስት ኃላፊነት ወስዶ የሚያከብረው በዓል አይደለም፣ መሆንም የለበትም። በሱ እኔም እስማማለሁ። ምክንያቱም መንግስት ሲያከብር አይደለም እስካሁን የኖረው። መንግስት በኢትዮጵያ ደረጃ ሲጨቁን ነው የኖረው እነዚያን በዓላት። በተለይ እሬቻን ከፍተኛ የመንግስት በደል ሲያርፍበት ከነበሩ በዓላት አንዱ ነው፣ የምናስታውሰው ነው። የእሬቻ በተለይ በቢሾፍቱ የሚደረገው እሬቻ ጊዜ ከፍተኛ የወጣቶች ተቃውሞ የተገኘበት እንዲሁም ደግሞ ሞቶች የተገኙበት የሚረሳ አይደለም። ቁጥሩ ከፍ ያለ ህዝብ የሞተበት እንዲሁም የከፍተኛ ስነ ልቦና ጫና የደረሰበት ነው። የመንግስት የሰርክ ተግባሩ የነበረው በፊት እንደዚህ አይነት በዓላትን ከህዝብ በመንጠቅ በመረበሽ የእሱ ፖለቲካ ማራመጃ እንዲሆን ማድረግ ነው። መሆን የነበረበት ግን ህዝቡ እንዲያከብር የህዝቡ የእምነት አባቶች፣ የባህል መሪዎች በሚፈልጉት መልኩ እንዲያከብሩ ጸጥታ መጠበቅ፣ ምቹ ሁኔታን መፍጠር፣ ከሌላ ክፉ ኃይል መታደግ ነው። ያን ማድረግ አለባቸው። ከዛ ውጪ የካድሬዎች መሆን የለበትም የሚለውን እስማማለሁ እኔ። ስለመሆኑ መረጃ ስነግረን ግን አላየውም። ከዛ በተረፈ ግን እሬቻ ላይ ብቻ ነው ወይ ይሄ ነገር ለኢዜማም የሚታየው እላለሁ። ምክንያቱም ከቅርብ ጊዜ ወዲህ የየአካባቢ ባለስልጣናት በድምቀት ፉክክር ነው ያለው ኢትዮጵያ ውስጥ አይታችሁ ከሆነ። እኔ የድሮ የአሆዴ መስቀላና የዘንድሮ የአሆዴ መስቀላ ለእኔ እኩል አይደለም። በተለይ ለውጡ ከመጣ በኋላ ሁሉም የየአካባቢውን ባህል ለመሸጥ ይህ ሲሯሯጥ ታያላችሁ። የመንግስት አካላትም heavily ሲሳተፉ ታያላችሁ። ለፖለቲካ ትርፍ ነው ወይስ ባህሉን ለማሳደግ ነው? ልንወያይበት እንችላለን። ጨምበላላ ድሮ በሚከበረው ድምቀት ነው ወይ? አይደለም። ከፍተኛ የሆነ የመንግስት አካላት involvement ታያላችሁ። በእውነት ለመናገር እነ ጥምቀትና እነ መስቀልስ በድሮ ነው ወይ? አይደለም። ውጥረትም involvement ም ታያላችሁ። በሃይማኖትም ከፍተኛ ለውጥ አለ። በባህላዊ በዓላትም ከፍተኛ ለውጥ አለ። እሱን ማስተካከል አለብን። ማደግ ያለበት ትክክለኛ ነገር ማደግ አለበት። መለወጥ ያለበት ትክክለኛ ነገር መለወጥ አለበት። መጨመር ያለበት መጨመር አለበት ማለት ተገቢ ነው። ግን መርጦ ሲሆን የፖለቲካ intent ይመስለኛል። ከኢዜማ መግለጫ ጋር እኔ ያለኝ ልዩነት እሱ ነው። ኢዜማ ልክ እሬቻ ሲመጣ ብቅ የሚለው ነገር ሌሎችም ጋር ተመሳሳይ ነገር አያለሁ። ኢዜማ ሲመጣ ብቅ የሚሉ አይኖች፣ የሚጠረጉ መነጽሮች፣ የሚከፈቱ ማይኮች አሉ። እሱ እኔ ተገቢ ነው ብዬ አላምንም። ፍጹም ተገቢ ነው ብዬ አላምንም። ከዛ ውጪ ተስፋ አድርጋለሁ የዘንድሮም እሬቻ ፍጹም ሰላማዊ በሆነ መንገድ እንደሚከበር። የአንዳንዶች ድንጋጤ ወይ ደግሞ ፍርሃት የሚመስለኝ በተለይ በአዲስ አበባ የሚደረገው የኢሬቻ በዓል እጅጉኑ ያልተለመደ ነው። ገና 4 ዓመቱ ነው። ግን ስፋቱን፣ የአከባበር ስርዓቱን ስታዩ፣ ከተማዋ ላይ የሚታየውን ለውጥ ስታዩ 50 ዓመት የቆየ ነው የሚመስለውና ይሄ ነገር of course አንዳንዶቹን ሊያስደነግጥ ይችላል። በተለይ phobia ካለባቸው እነዛ ቢደነግጡ እኔ አይደንቀኝም። ከዛ ውጭ ግን እኔ ሁሌም እላለሁ፣ ለአዲስ አበባ እሬቻ ጸጋ እንጂ ዕዳ ሊሆን አይገባም። ጸጋ ትልልቅ በዓላት፣ የህዝብ የሚገኝበት በዓላት ጉቦ ከፍለህ ተጣጥረህ እንደ ከተማ የምታገኘው እድል እንጂ በነፃ የሚሰጥህ አይደለም።
አዲስ አበባ ነዋሪ፣ የአዲስ አበባ ንግዱ ማህበረሰብ እሬቻ ሲመጣ እያሰበ ነው ብዬ የማምነውም ሊያስብም ይገባል ብዬ ማስበው ምን አይነት ባለሀብት ሆኜ ልውጣ፣ ከዚህ የህዝብ ጎርፍ ምን ልጠቀም፣ ሌላ ተጨማሪ በዓላትም አዲስ አበባ እንዲያከብሩ ማንን lobby ላድርግ። እንግዲህ ከተሞች፣ event ሆቴሎች፣ የንግዱ ማህበረሰብ ከፍተኛ የሆነ የሀብት ምንጭ የሚፈጥርበት ትልቅ አጋጣሚ፣ የሚመጣ በሚሊዮን የሚቆጠር ሰው ከተማዋን ተጠቅሞ ነው የሚሄደው። ከተማ ውስጥ ያለውን በልቶ ጠጥቶ ገዝቶ ሸምቶ ነው የሚሄደው። ከተማዋን ሽጠህ፣ ሀብቷን ሽጠህ፣ ዝናዋን ሽጠህ ባለ ሀብት ሆነ የምትከብርበት ነው። ኦሎምፒክ በጉቦ የተጨመላለቀው ለምንድን? አገራት ጉቦ የሚከፍሉት ኦሎምፒክ ለማዘጋጀት ከሁሉም ሀገር የሚመጡ ሰዎች መልካቸው ስለሚያምር አይደለም። አጋጣሚ ተጠቅሞ ቶኪዮ ኦሎምፒክ ለምንድን ነው የማንረሳው? ቶኪዮን ለማስተዋወቅ። የዓለም ዋንጫ ለምንድን ነው በጉቦ የሚሆነው? ለምንድን ነው በጣም የሚሟሟቱት? ኳታር በስንት ፈተና ነው ያገኘችው? እንዴት ነው ራሷን ያስተዋወቀችው? እኔ መቼ ከዚህ ኋላ ቀር አስተሳሰብ ወጥተን የበለጠ ደማቅ እንዲሆን፣ የበለጠ ሰው እንዲመጣ፣ ሰው በዛ በዛ ብሎ አሉ። እንዴት ሰው በዛ፣ እንዴት ሰው እንጀራው በዛ፣ እንጀራ ሀብቴ በዛ ብሎ ይቀየማል? ሰው ተቀይሟል እያልኩ አይደለም፣ ግን ልክ ባለ ሀብት እንደተጨነቀ አድርጎ ያቀርቡ። ይሄ ለባለ ሀብት የስራ ሰዓት ውጥረት፣ ጭንቀት ሊያስከትል ይገባል። የሚያቀርበውን የሆቴል አቅርቦት እንዲጨምር ሊያስጨንቅ ይችላል። ያ ደግሞ የእሱ ትልቅ በረከት ነው፣ የጸሎቱ ውጤት ነው። ወይ ምንድን ነው የሚባለው? ስለት ተስሎ የሚያገኝ ነው። እቃ የሚሸጥበት ነው፣ ውሃ የሚሸጥበት ነው። እንኳን ትልልቅ ሆቴሎች ጅባ አንጥፎ እንኳን ለማደር ዋጋ የሚከፈልበት ነው። ከዛ በተረፈ የመጣው ኃይል ባዳ ነው ወይ ነው ሌላው መነሳት ያለበት። አዲስ አበባ ባዳ ነች ወይ ለኢትዮጵያ ብሔሮች? እኔ የአሆዴ መስቀላን አዲስ አበባ በድምቀት አከብራለሁ ብል አዲስ አበባ አይደለችም ወይ? As long as የሆቴሎችን ክራይ፣ event ኦችን ማዘጋጀት ከቻልኩ እንደው ከፍለውኝ አይደለም ወይ? የአዲስ አበባ የንግዱ ማህበረሰብ፣ የአዲስ አበባ የመንግስት አካላት ከፍሎ አይደለም ወይ የአሆዴ አዲስ አበባ አክብሩ እኛ እንፈቅዳለን ማለት ያለባቸው? ይሄ እኮ በሚሊዮን ማስታወቂያ ሰርተህ ከተማን የማታገኝበት እድል እኮ። እኔ በዚህ ሁኔታ በየአመቱ የሚደረገው ጩኸት እኔ ተገቢ ነው ብዬ አላምንም። ከዛ ውጪ ባዕድ አምልኮ ነው ምናምን የሚባል ይቆያል። እሱን እኔ በተለይ በተለይ ዘመዶቼ ባካችሁ እፈሩ ነው የሚለው። እኔ ተገቢ አይመስለኝም። ትሰለቻላችሁ በጣም። እኔ በጣም ያስጠላኝ። ባዕድ አምልኮ አይደለም ባህል ነው ካለ ያ ህዝብ ባህል ነው። አንተ ከመሰለ ቶ በዓል በመጣ ቁጥር ግን ይሄ ባዕድ አምልኮ ነው፣ የሰይጣን አምልኮ ነው። I really ከጥቅሙ ጉዳቱ ነው የሚያመዝነው። አትደመጡም በዚህ ሰዓት ላይ። በግላችን እኮ ሁላችንም አንቀበለው አለ። መስቀል ባዕድ አምልኮ ነው ብሎ የሚያምን ብዙ አለ። እንደዛ ግን መስቀል በመጣ ቁጥር ይሄ ባዕድ አምልኮ ስትል አትሰሙም። አንዳንድ አገልጋይ ነባዮችም ወጥታችሁ ስለ መስቀል አተነትኑ። በቤተ ክርስቲያናችሁ ግን መስቀል ማክበር እንዴት ባዕድ አምልኮ እንደሆነ ትናገራላችሁ። ማርያምን ብሎ ማክበር እንዴት አትናገሩ? ይሄ መቼም መወሻሸት አለብን አይመስለኝም። መውሊድን ማክበር እንዴት የመጽሐፍ ቅዱሳዊ እንደሆነ በቤተ ክርስቲያን ታስተምራል አይደል? መውሊድ ሲመጣ ግን ይሄ ባዕድ አምልኮ ነው ብለህ አትናገራትም። ፈሪ ቦቅቧቃ። እሬቻ ሲመጣ ግን የሚያንቀዠቅዥ ነገር አለ። ለምንድን ነው በያሆዴ የማትናገር? ጨምበላላ ሲመጣ ለምን አትናገረው? ይሄን ፖለቲካ ቀብቶ በሃይማኖት መልኩ መምጣት ተገቢ አይደለም። ራቁትን መምጣት፣ ገልጦ መምጣት፣ ጃኬትን አውልቆ መምጣት ተገቢ። በቃ እኔ እሬቻ እንዲስፋፋ አልፈልግም። በሃይማኖት አይደለም መምጣት ያለብህ። እንደዛ ከሆነ የሃይማኖት ጃኬትን አውልቀህ ወይ የብሔር ጃኬት ለብሰህ መምጣት አለብህ። ያኔ በዛ መልኩ ትስተናገዳለህ። መደበቅ አያስፈልግም። መስቀል ስር መደበቅ አያስፈልግም። ባንዲራ ስር መደበቅ አያስፈልግም። ገልጠህ ራስህን መምጣት ማለት ነው። ሌጣህን መምጣት ነው ያለብህ። ያኔ ሌጣህን ከመጣ ብርዱንም ትጋፈጠዋለህ፣ ነውሩንም ትሸከመዋለህ ማለት ነው። ከዛ ውጪ መደባበቁ ግን እኔ ነውር ብቻ ሳይሆን የሰለቸን በቃ የታወቀ ነው። ከዓመት ዓመት በቃ በዓሉ ሲደርስ እንደዚህ ይባላል የምል አለ።
እኔ ከዛ ውጪ ለይቼ አላይም። ወደ ሌላኛው መረጃ ልሻገር። ወደዛ መረጃ ከመግባት በፊት ማስታወቂያ ሰምተን እንመለስ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ 3 መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተመልሰናል። መሀል ቤተሰብ፣ ሌላኛው መረጃ ወደ ሰሜኑ አካባቢ ነው። እንደምታውቁት የመንገድ መዝጋት ሰምታችኋል ብዬ አስባለሁ። የመንገድ መዝጋት፣ የቤት መዋል አመፅ ተጠርቶ ነበረ። በዋናነት ተጠራ የተባለው በሸዋ፣ በጎንደር፣ በጎጃምና በወሎ ራሳቸውን ፋኖ ብሎ በሚጠሩት ጽንፈኛ ኃይሎች ነው። በዚህ ላይ ውይይት አድርገን ነበረ። ከመቼው በማን ምትሃት እርቅ ተፈጠረ? እንደው ማን ሰበሰባቸው? የሰማዩ ሰራዊት ነው የሰበሰባቸው? የምድሩ ሰራዊት ነው የሰበሰባቸው? በእንዴት በምን ፍጥነት ታረቁ ብለን ገርሞን ነበር አደለ? ታስታውሳላችሁ። እሱ ነገር አሸንፈናል፣ ድል በድል ሆነናል፣ ሞገሳም ሆነናል፣ በትልቅ ኩራት ነው። ግን ደግሞ ህዝቤ ሆይ ዱላም ይዘህ ቆንጮራም ይዘህ ጥርስህንም ይዘህ ቢሆን ተዋጋልን ብለው ነበር። ትንሽ ቆይተው ደግሞ ለመንገድ መዝጋት አውጀው ነበርና መንገድ መዝጋትን ካወጀ በኋላ እርስ በርሳቸው ደግሞ ሌላ ደግሞ ሌላ አወጀ። ታስታውሳላችሁ። በተለይ የጎጃም ፋኖ ነኝ ብሎ የሚጠራ ነው። በመላው አማራ ክልል መንገድን በመዝጋት፣ ገበያ እቃ በማድረግ ይህንን ሰራዊት ልንመታ ነው ብሎ ነበር። ብዙም ሳይቆይ የጎንደር ፋኖ ደግሞ ይሄ አይመለከተንም፣ ነውርም ነው፣ ትክክልም አይደለም አለ። እንዴ ከመቼው ተጣሉ ደግሞ? የእናንተ እርቅና መግለጫ 24 ሰዓትም አይዘልቅም ወይ ነው የሚያስብለው። እውነታው በዚህ ነው። እውነታው ከችግራቸው ጀርባ ያለውን ነገር ምናልባት ለማስተዋል ጥረት አድርጋችሁ ከሆነ ለማንበብ ሞክሬያለሁ። እኔ በተለይ የአካባቢው ጸሐፍት፣ ፖለቲካ ላይ የሚሳተፉ ልጆች የሚጽፉትን የጎጃም ነው በዋናነት ጥሪውን ያስተላልፈው፣ ግን ደግሞ ለሁሉም የአማራ ክፍለ ግዛት ነው የሚባለው ዞኖች ነው ተግባራዊ እንዲሆን ያደረገው። ወደ ጎጃም ልጆች መነጋገር የጀመሩት ይሄ ጎጃም ላይ የተቃጣ ዘመቻ ነው፣ ይሄ ፋኖ በዚህ ልክ ጎጃምን ሊጎዳ ሊነሳ አይገባም ነው ሲሉ ነበሩ። በዋናነት ጥያቄያቸው የነበረው የሰሊጥ የሚሰበሰብበት ወቅት ነው። ሰሊጥ ደግሞ በደንብ ተዘርቷል ነው የሚባለው። እንግዲህ ይታያችሁ ሰላም የለም ይባላል፣ ግን ደግሞ በጎንደር ሰሊጥ በሰፊው ተመርቷል ነው የሚሉት። ይሄ ወቅት ከፍተኛ የሆነ የሰራተኛ እንቅስቃሴ የሚፈለግበት፣ የተዘራው አዝመራ የሚሰበሰብበት ነው። በተለይ ሰሊጥ በሰፊው የሚሰበሰብበትና ከፍ ያለ የሰው ኃይል በተለይ ወጣት እንቅስቃሴ የቀን ሰራተኛ የሚፈልግበት ወቅት ነው። በቶሎ ካልተሰበሰበ የሚበላሽበት ነው። የዓመት ኪሳራ ባለሀብቱም የሚከስርበት ገበሬውም የሚከስርበት ነው። በዚህ ደግሞ ከፍተኛ ጉዳት የሚደርሰው የጎንደር ገበሬና ነጋዴ ነው። ጎንደር አካባቢ invest ያደረገ፣ ሰሊጥ ላይ invest ያደረገ ባለሀብት እንጂ መከላከያ ሰራዊት አይደለም የሚጎዳው። የአማራ ብልጽግና አይደለም የሚጎዳው። ለነገሩ መንገድ 100 ዓመት ብትዘጋ አዲስ አበባ አያደርስህም። ጎጃምን ከጎንደር ትለያለህ፣ ወሎን ከሸዋ ታቆራርጣለህ። 40 ዓመት እንደዛ ብታደርግ አማራ ክልል ነው የምታጎሳቁለው እንጂ አዲስ አበባ አይጎሳቆልልህም። Or የአዲስ አበባ መንግስት ዙፋን አይነቃነቅም። ይሄን ባለፉት ረዥም ጊዜ ተደጋጋሚ ጥሪ ስታደርጉ ነበር። አንድ እርምጃ ወደፊት አንድ ስንዝር ወደ 4 ኪሎ አልተጠጋችሁም። አያስጠጋም። መንገዱም ሌላ ነው ለነገሩ። የድንቁርና ብዛት ካልሆነ በስተቀረ ይህንን እንዴት calculate እንደሚደረግ አላውቅም። ለህዝብ የምትታገል ከሆነ ህዝብን empower ነው ማድረግ አለብህ። ህዝቡ ነግዶ ሰርቶ እንዲበላ እንዲማር ታደርጋለህ። ከዛ በኋላ ትገፋለህ። ያንተን የለውጥ አጀንዳ ከክልል ወጣ እንዲል ታደርጋለህ። በሰለጠነ መልኩ ሌላም ቦታ ያለ የአማራ ጥያቄን እንዲቀበል ታደርጋለህ። የኦሮሞ ወዳጆች፣ ወንድሞች፣ እህቶች እንዲሰሙ እንዲቀበሉ ታደርጋለህ። የትግራይ ወንድሞች እንዲሰሙ እንዲቀበሉ፣ የሀዲያ፣ የጉራጌ፣ ከምባታ፣ የሲዳማ፣ you name it 86ቱን ብሔሮች እንዲሰሙ ታደርጋለህ፣ ትብብር ትጠይቃለህ። ምክንያት ከተባለ አራት ኪሎ አሁን በዘውግ አይደለም የሚመጣው። አራት ኪሎ አሁን በሁሉም ምርጫ ነው የሚመጣው። ካልሆነ በትልቅ ጉልበት ነው የሚመጣው። ጉልበት የለህም ወይ ደግሞ ፖለቲካ የለህም፣ ሞተሃል ማለት ነው። Politically አልተቀበርክም እንጂ ሞተሃል ማለት ነው። ምናልባት መንገድ ይዘጋ ማለቱን እኔ ጎንደር ለመጉዳት ያሰቡ ነው ብዬ አላምንም። ከፍርሃት የመነጨ ነው። ህግ የማስከበር full fledged የሆነ የእርምጃ ከተጀመረ ጥቂት ቀናት እየወሰደ ነው። መከላከያ ከክልሉ የመንግስት ጸጥታ አካል ጋር በመተባበር ከፍተኛ እርምጃ እየወሰደ ነው። ያ ምት እንደሚያሳምማቸው ይጠበቃል፣ እንደሚያስጯቸው ይጠበቃል። ይሄኛውን ምት ለየት የሚያደርገው ምናልባት አሁን የማጋራው መረጃ አንዱ ሊሆን ይችላል። ፋኖ እኔ ሁል ጊዜ ላለፉት ብዙ ወራት እንዳወራን እዚህ ቤት ውስጥ ፋኖ ዝም ብሎ በአየር የተነፋ ፊኛ ነው፣ ባዶ ነው። ፋኖን ያገነነው በመንግስት መዋቅር ውስጥ ያለ የተሰገሰገ፣ አንድ እግሩ ብልጽግና አንድ እግሩ ፋኖ ያደረገ፣ በባለ ሀብት ስም በተለይ በተለይ ስም አልጥቀስ ወይ ቦታም አልጥቀስ፣ ግብር የሚከፍል የሚመስል ለፋኖም ገንዘብ የሚሰጥ፣ እነዚህ ሁለቱ ኃይሎች ተቀናጅተው ነው ፋኖ እንዳይሞት ያደረጉት ያለ እንዲመስል። ከዛ ውጭ በባዳ የተገዛ የውጭ ጠላት ኃይል እቅድ የሚያስፈጽም፣ ለቁጥር ለስፍር የሚያስቸግር፣ ለጆሮ የሚከብድ፣ ጩኸት የሚያበዛ የዲያስፖራ ሚዲያ ማለት ነው እንጂ ከዛ ውጭ አጥንት ኖሮት ቦታና መሬት ይዞ strategic ተራራ ላይ ቆሞ እንኳን ተዋግቶ የማያውቅ አስገራሚ ኃይል ነው። እጅግ አስገራሚ ኃይል ነው። አሁን ከቅርብ ጊዜ ወዲህ የተወሰደው አንዱ እርምጃና ሌላኛው ምስጢራቸውን ያጋለጠው የብልጽግና ኃላፊዎች ስታሰሩ ማለቃቀሳቸው። አንተ የብልጽግና ለመጣል ከተንቀሳቀስ የብልጽግና ሰዎች ገላለሁ ብለህ ስትንቀሳቀስ ብልጽግና ራሱ ካሰረ እሰይ ነው የምትለው፣ በርታ ነው የምትለው፣ ተሳካልኝ ነው ማለት ያለብህ። ካስለቀሰ ካስጮኸ ሳቦታጅ ነበር እየሰራ ያለው እንጂ እኮ ብልጽግናን ለመጣል አይደለም የሄድክ ያለው ማለት ነው። ስለዚህ አማራ ክልል ላይ ብልጽግና ውስጥ ገብተህ ከብልጽግና ጋር ተባብረህ ስልጣን ለመካፈል ነው እየመጣ ነው። ያ ደግሞ በድርድር ይቻላል። ለዛ መድማት የለብህም። ከብልጽግናዎች ጋር አብረህ ስልጣን መካፈል ከፈለግ፣ እኔ የአማራ ብልጽግና ስልጣንን ማጋራት ፈልጋለሁ ካለ መልከስከስ አይደለም ያለበት። ፋኖም ስልጣን ከብልጽግና እኩል ለመጋራት ከፈለገ መልከስከስ አይደለም ያለበት፣ መደራደር መነጋገር ነው ያለበት። ስልጣን ከሆነ ችግሩ እኮ። ሌላኛው ትላንትና የሰማሁት መረጃ ቁጥሩ ትልቅ ይመስላል፣ አስደንጋጭ ነው። ግን ከአስተማማኝ መረጃ ምንጭ ስላገኘው disclose ማድረግ አለ። 500 የሚሆኑ ባለሀብት ነን ባዮች ቀጥታ የገንዘብ የሎጂስቲክስ ድጋፍ ለዚህ ኃይል ላይ ሲያቀርቡ የነበሩት ተበጥሰዋል፣ ያ ተይዘዋል። I think ይህም አንዱ የሚያስለቅሳቸው ኃይል ይመስለኛል። ፋኖ ፍላጎቱ ወደ ግብፅ እንደሆነ ይታወቃል፣ ወደ ሻዕቢያ እንደሆነ ይታወቃል። ከነሱ ጋር የሚያደርጉት ጥረት መንግስት እንደማይታገስ ይታወቃል። አንዱም አሁን መከላከያን አስቆጥቶ እንቅስቃሴ ውስጥ ያስገባው ያ ፍላጎት ወደ ተግባር ለመቀየር፣ በተለይ ከታሪካዊ ሩቅም ቅርብም ጠላቶቻችን ጋር፣ ኢትዮጵያ እንዳትኖር ከሚፈልጉ ኃይላት ጋር የስምርት፣ የሎጂስቲክ፣ የትዕዛዝ ቻናል ለመፍጠር እያደረጉ ያሉት ነገር ወደ መሬት ማውረድ ሲጀምሩ ነው እርምጃ እየተወሰደ ያለው። እስካሁን ድረስ ግን የባለ ሀብት የባለስልጣን ድብቅም ግልጽም ድጋፍ ነው ያቆያቸው። የእነዚህ ባለ ሀብቶች የገንዘብ ድጋፍ መቆረጡ አይደለም የሚጎዳቸው፣ ሰንሰለቱ መበጠሱ ነው የሚጎዳቸው። የአመራሮች መታሰራቸው አይደለም የሚጎዳቸው፣ ሰንሰለት መበጠሱ ነው የሚጎዳቸው። ምናልባትም ብዙዎች ተስፋ የሚያደርጉት ይሄ general public ኡ ባይረዳው ትግሉን እየመራን ነው የሚሉ ሰዎች፣ ውጭ ያሉ እንደነ ገዱ ያሉ፣ እንደነ ይልቃል ያሉ ሰዎች የተስፋቸው ምንጭ የፋኖ ጉልበት አይደለም፣ ክንዱ አይደለም። ክንዱ የሰለለ ነው፣ ፋኖ ይታወቃል። ጉልበቱ የሟሸሸ ነው፣ ይታወቃል። መተማመናቸው የድፍረታቸው ምንጭ ግን የዘረጉት የመዋቅር አቅም ነው የነበራቸው። የመንግስትን አቅም የሚጠቀም መንግስትን የሚበላ መዋቅር ነው የነበራቸው። የባለ ሀብትን አቅም የሚጠቀም መንግስትን የሚበላ መዋቅር ነው መደገፋቸው። ከውስጥ ቦርቡሮ የማሸነፍ ነው። ፋኖና ይሄ ውጊያ cover ነው የነበረው። ያ ነው ፍጹም የጎዳቸው፣ ያ ነው ፍጹም ያስደነገጣቸው። በዚህ ያ ከተቆረጠ በኋላ አቅም የሚያሳጣው እሱ ነው። ተመሳሳይ አንዳንዶች ለስንተኛ ጊዜ ነው መከላከያ ያጸዳል? No, ተመሳሳይ አይደለም። ትግራይ ክልል እንደዛ ሲባል ነበር። አንደኛ ዙር ስንዋጋ፣ ሁለተኛ ዙር ስንዋጋ፣ ሶስተኛ ዙር ይባል ነበር። አልቀረላቸውም። ያ ባለ ታንኩ፣ ያለ ብዙ ጀኔራሎች የሚመራ፣ ያ በዓለም አቀፍ ዲፕሎማሲ የሚመራ ያ መንግስት የነበረ፣ ያ በክልሉ ኃይል በሙሉ እውነት ለመናገር ትግራይ ተወላጆች nearly ሙሉ በሙሉ በሚባል ደረጃ የደገፉት የተሳተፉበት ጦርነት እንኳን አልቀረላቸውም። ከመከላከያ ክንድ አላመለጡም። ተንበርክከው በባዶ ወረቀት ፕሪቶሪያ ሮጠው ፈርመው እንዲመጡ ዛሬ በተለይ TPLF እንዲልከሰከስ ዋጋ እንዲከፍል ሆኗል። ይሄ ፋኖ የሚሉት ኃይል ቦታ ይዞ የማይዋጋው፣ የክልሉ መንግስት በ sabotage ከሄዱት ውጪ እንደ መዋቅር የማይደግፈው፣ ጦርነቱን የማይመራ፣ ትዕዛዝ የማይሰጥ እንዴት አድርጎ ሊያሸንፍ እንደሚችል እኔ አይገባኝም። የዚህ ዲዛይን የዚህ ፕላን ባለቤቶች እነማን እንደሆነ ብናቅም እንዴት ይሄን ማስተዋል እንዳቃታቸው ግን አይገባኝም። ዝም ብሎ በእልህ በቁጭት መንግስት እንዳይረጋጋ ሀገር እንዳይረጋጋ ማድረግ ጠቃሚ ግባችን ነው ብሎ ካሰቡ ልክ ናቸው። በሱ የተሳካ ይመስለኛል። ግን የአማራ ጠላት ሆነሃል ማለት ነው። እንደዛ ካሰብክ ትምህርት እንዲቆም ካደረግ መንግስት መቀየር እንደማትችል እያወቅ፣ ህፃናት እንድታፈኑ ማድረግ ከቻል ለውጥ እንደማታመጣ እያወቅ፣ የአማራን ህዝብ ሞራል የሚነካ ተግባር፣ ጤናውን ካበላሸ፣ መንገዱን ከዘጋ፣ ኢኮኖሚውን ካቆመ፣ የአማራ ክልል የዛሬ 3 ዓመት ካለው ዛሬ በጣም በጣም ለውጥ የተለወጠ ክልል ነው። በኢኮኖሚ የደቀቀ ክልል ነው። ህዝቡ ሞራሉ የተነካ ክልል ነው። የሰላም እጦት ያለበት፣ ህፃናትን እየቀበረ ያለ ክልል ነው። ሴት ልጆቹ የተደፈሩበት ያለበት ክልል ነው። ለውጥ ላታመጣ አንዳንዴ እኮ በጣም መጥፎ ኢሞራላዊ የሆነ ነገር አድርገህ ለውጥ ብታመጣ ቢሆን በዛ ትካካሳለህ ተብሎ ይጠበቃል። የማሰብ የማመዛዘን አቅምህ ህሊናህን ካደለደምክ በዛ ዋናው ግብህ ማንኛውንም ዋጋ ከፍዬ 4 ኪሎ መግባት ነው ካልክ፣ ወደዛ እየሄድክ ብትሆን፣ አንድ እርምጃ ፈቅ እያልክ ብትሆን፣ በአንተ ጫማ ሆኖ ቢያንስ ይሻላል የተሳካልህ ነው ይባላል። እንደ ፉኝት ልጆች እናት አባትን እየበላ አንተንም ልጆች እየበሉ የሚደረግ ትግል እኔ አይገባኝም፣ ፍጹም አይገባኝም። የእውነቴን ነው የምላቸው። የአማራ ጠላትነት ይመስለኛል። አንዳንዴ የአማራ ጠላት እኛን ሊያደርጉ ይሞክራሉ። ሀቅ ስለምናወራ፣ እውነት ስለምናወራ ለአማራ ጠላት ከፋኖ የሚበልጥ ቁጥር አንድ በኢትዮጵያ ምድር ላይ ፈልጋችሁ አታገኙም። እኔ ድሮ የአማራ ጠላት ቢመስለኝ ወያኔ አንድ ቁጥር አንድ ወያኔ፣ ቁጥር ሁለት ብዬ ማስበው ሸኔ ነው የነበረው። አሁን ቁጥር አንድ ነው ለእኔ TPLF ማን ነው ፋኖ። ምክንያቱም ሸኔ ያደርጋል ብሎ ከነገሩን የበለጠ ፋኖች ናቸው ያደረጉት። ሸኔ እኮ ባህር ዳር ገብቶ አይደለም ያፈነው፣ ጎንደር ገብቶ ሕፃን ደፍሮ አይደለም የገደለው። ሸኔ ቢያንስ እዛ አካባቢ ያሉትን ነው ያሳደደው። ሸኔም ፋኖም ሸኔም ወያኔም አደረገ ካለው በብዙ እጥፍ ብዙ ሰቆቃ ተጨምሮበት በባህር ዳር በጎንደር ነው የሰማነው። አማራ በወለጋ ተፈናቀለ ብለህ ጦር ይዘህ ስታበቃ አማራን በባህር ዳር ከባህር ዳር የምታፈናቅል ከሆነ ማን አንተ አማርኛ የምትናገር የአማራ ጠላት ነህ ማለት ነው። እኔ መጠርጠር ያለበት እሱ ነው። አሁን እኮ አማራ እየተፈናቀለ ያለው ከጎጃም ወደ አዲስ አበባ ነው፣ ከጎንደር ወደ አዲስ አበባ ነው። በፊት ይፈናቀላል ብለው ጦር ያነሱት እኮ ከወለጋ ወደ ባህር ዳር ነው፣ ወደ ደብረ ብርሃን ነው። ያኔ እኮ ከክልል ውጭ ያለ አማራ ተጎዳ ነው። አሁን ከክልሉ እያስወጡት ነው ያሉት። ያኔ ከክልል ውጭ ያለ አማራ ኢኮኖሚ ተጎድቷል። አሁን ክልል ውስጥ ያለ ባለሀብት ነው እየሸሸ ያለው። በማን ካላችሁ ፋኖ።
ምኑ ነው የፋኖ የአማራ ወዳጅነት? አንተ የምትዋጋው አማራ ነው ወይስ ብልጽግና ነው? የብልጽግና ሀብት ሲወድም አይታችሁ ታውቃላችሁ? የብልጽግና ባለስልጣናት ታፍነው ገንዘብ ስትጠየቅ ሰምታችሁ ታውቃላችሁ? የብልጽግና ባለስልጣን ልጅ ነው እየታፈነ እየተገደለ ያለው? የብልጽግና ኢኮኖሚ አቅም ነው እየተሽመደመደ ያለው? No, never, not at all። የብልጽግና ባለስልጣናት ነው እየሸሹ ያሉት። ባለሀብት እየሸሸ፣ ነጋዴው እየሸሸ፣ ምሁራን እየሸሹ፣ አቅም ያለው እየሸሸ፣ ባለባጃጅ በአቅሙ እየሸሸ። እኔ እንደዚህ አይነት ትግል የት እንዳለ አላውቅም። በተለይ በእነዚህ ባለሀብቶች ላይ የተወሰደው እርምጃ ከብልጽግና ባለስልጣናት ከተለያየ መዋቅር የተወሰደው እርምጃ በበለጠ ይህን የፋኖ ኃይል የጎዳ፣ ከፋኖ ኃይል በተሻገረ ደግሞ የዋናው ጠላቶች ላኪዎቻቸው፣ ጌቶቻቸው፣ ፈጣሪዎቻቸውንም ተስፋ የሚያስቆርጥ ይመስለኛል። ለማንኛውም ብዙ ሳይቆይ በቅርብ ጊዜ ጥሩ የሆኑ ዜናዎችን እንሰማለን። የአማራ ክልል ልክ እንደ ትግራይ ክልል ከዛ በጣም በበለጠ ሰላም የሚሰፍንበት፣ መረጋጋት የሚሰፍንበት፣ ወደ ውይይት የምንመጣበት እንደሚሆን አልጠራጠርም። እንደተለመደው እንግዲህ መከላከያ የጀመረውን ጨርሶ እንደሚመጣ፣ አጠናቆ እንደሚመጣ፣ ያበጠውን አስተንፍሶ እንደሚመጣ፣ ታላቅ ነኝ ያለውን ታናሽ አድርጎ፣ ተራራ ያከለውን ሜዳ አድርጎ እንደሚመለስ ምንም ጥርጥር የለውም። ከዚህ በፊት ሁሌም ሲያደርግ ያየነው ነው። ያን አድርጎ ይመለሳል። ጩኸቱም ይበረታል፣ ምቱም ይበረታል። ምት ሲበዛ ጩኸት ይበዛል። ምት ሲቀየር የጩኸት ዘይቤም ቃናም ይቀየራል። ከዚህ በኋላ ጩኸትን ሲበዛ ወይ ዜማ ሲቀየር እንድታስታውሱ የሚፈልገው እኔ የምቱን አይነት ነው። እንግዲህ ድል ለመከላከያ ሰራዊታችን ይሁን፣ ሰላም፣ እድገት፣ ብልጽግና ለአማራ ክልል ይሁን እላለሁ። እሬቻን ለምታከብሩ በሙሉ ደማቅ መልካም እሬቻ ይሁን እላለሁ። ለዛሬው በዚህ ጨርሳለሁ። በሚቀጥሉ ቀናት ቀን live በመግባት የእናንተን ሀሳብ የማቀርብበትን የተለመደውን መድረክ ለማዘጋጀት እሞክራለሁ። እስካሁኑ ስለጠፋው በድጋሚ ይቅርታ ጠይቃለሁ። መልካም ቀን፣ መልካም ምሽት ይሁንላችሁ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።